በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ቅዱስ አምላካችን እግዚአብሔር ሆይ፣ እንደ ኃጢአታችንና እንደ በደላችን ሳትመለከት በምሕረትና በቸርነት በይቅርታ እኛ ልጆችህን በልዩ ጥበቃ እየጠበቅከን በእውነት ከባዘንበት ከጠፋንበት እየፈለግክ እያገኘህን ዛሬም እውነተኛ የፍለጋችን ማረፊያ አንተ ነህና ይህችን ሰዓትና ይህችን ጊዜ በልዩ በረከት ተጨማሪ አድርገህ ሰጥተህ ያንተን ማረፊያነት እንድንረዳ ወደህና ፈቅደህ በዚህ ሰዓት ልታስተምረን በመካከላችን ስለተገኘ እናመሰግናለን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች በክርስቶስ ሰላም ሰላም እላችኋለሁ። እንደምን ቆያችሁ? ይህችን ሰዓትና ይህችን ጊዜ በልዩ በረከት ተጨማሪ አድርጎ ሰጥቶ እውነተኛ የፍለጋችን ማረፊያ እርሱ እንደሆነ የምንረዳበትን ምስጢር ሊያስተምረን አምላካችን እግዚአብሔር በቀሪ ዕድሜያችን ላይ ይህችን ሰዓትና ጊዜ በልዩ በረከት ተጨማሪ አድርጎ ስለሰጠን ክብርና ምስጋና ለስሙ ይሁን። በእውነት የሁላችንም የሐዘናችን እንባ አባሽ እውነተኛ የደስታ መፍሰሻ የምስጢር ሙዳይ የሆነችው በጸጋ ሙላት አምላካችን የጎበኛት በእውነት እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ በተሰጣት ሁሉ ጸጋ ስሟ የተመሰገነ ይሁን። ቅዱሳኑ እንደየጸጋቸው እንደየክብራቸው እንደየማዕረጋቸው መጠን ምስጋና ይድረሳቸው። ዛሬ እግዚአብሔር መንፈስ ቅዱስ እንደረዳን መጠን በዚህ ሰዓት ሁላችንም የምንማማርበት መሰረታዊ የእግዚአብሔር ሐሳብ እንዲሆናል። የትምህርታችን ርዕስ የፍለጋችን ማረፊያ በሚል ላይ ይሆናል። እንግዲህ ለዚህ ርዕስ መነሻ አድርገን ያነሳነው ከመጽሐፍ ቅዱስ መሰረታዊ ሐሳብ ውስጥ ነቢየ እግዚአብሔር ልበ አምላክ ቅዱስ ዳዊት በእግዚአብሔር መንፈስ ቅዱስ ምስጢር ገላጭነት ከተናገረውና እርሱ ወደ አምላኩ ከጸለየው መሰረታዊ ሐሳብ እሱን አንስተን እንመለከታለን። በዚህ በመዝሙረ ዳዊት መዝሙር 24 በቅንፍ 25 ቁጥር 4 ላይ እንዲህ ተብሎ የተነገረ ኃይለ ቃል አለ። ፍኖተከ እግዚኦ አምረኒ ወአሰረ ዚአከ ምህረኒ ይላል። እንግዲህ አቤቱ መንገድህን አመልክተኝ ፍለጋህንም አስተምረኝ ይላል። ይህን ቃል በጊዜውና በሰዓቱ የተናገረው እንዲህ አይነቱን የልቦናውን መሻትና በጎ የሆነውን ፈቃድ እግዚአብሔር እንዲያከናውንለት የተናገረውና የጸለየው መዝሙረኛው ልበ አምላክ ቅዱስ ዳዊት ነው። ነቢዩ አቤቱ መንገድህን አመልክተኝ ፍለጋህንም አስተምረኝ አለ። ፍኖተከ እግዚኦ አምረኒ ወአሰረ ዚአከ ምህረኒ እንዳለው። ስለዚህ የዚህ ትምህርት መሰረታዊ ሐሳብ ወይም የትምህርቱ ጭብጥ ሁላችንም በራሳችን ማንነትና በስጋዊ ፈቃዳችን በመነሳሳት ከምናደርገው ለራስ ክብርና ጥቅም በተለይም የራስን ብቻ ከመፈለግ ከንቱና ኢክርስቲያናዊ ሐሳብ ወጥተን እውነተኛው የፍለጋችን ማረፊያና እረፍት የሆነንን እግዚአብሔርን በመፈለግ ሕይወት ውስጥ እንድንኖር ማድረግ ነው። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ መሰረታዊው የዚህ ትምህርት ሐሳብ ወይንም የትምህርቱ ጭብጥ በዚህ ላይ የሚያጠነጥን ይሆናል ማለት ነው። ሐሳቡ በዚህ ላይ ነው። እንግዲህ ሁላችንም በራሳችን ሐሳብ በመነሳሳት በስጋዊ ፈቃዳችን ከምናደርገው ለራሳችን ክብርና ጥቅም ስንል በተለይም የራሳችንን ብቻ ነገር ከመፈለግና ክርስቲያናዊ ከሆነ ሐሳብ ውስጥ ወጥተን የፍለጋችን ማረፊያና እረፍት የሆነንን እግዚአብሔርን በመፈለግ ሕይወት ውስጥ እንድንኖር ማድረግ ነው። ይህንን ነው እንግዲህ የምናየው። ዘወትርም የኛ መሻት መሆን ያለበት እግዚአብሔርን በመፈለግ ሕይወት ውስጥ መኖር ነው። እንግዲህ እኛ በራሳችን ማንነትና ስሜት በመነሳሳት የምናደርገው ፍለጋ ሁልጊዜ ማብቂያ የሌለው እንደሆነ መጽሐፍት ይናገራል። ምን ማለት ነው? የሰው ልጅ ሁልጊዜ በሰውነቱ ጠባይ የራሱ ፍላጎት ገደብ እንደሌለው መጽሐፍት ይናገራሉ፣ ሊቃውንትም ይመሰክራሉ። እኛ በራሳችን በሰውነታችን ጠባይ በምናደርገው መነሳሳት ሰው ሁልጊዜ በራሱ ስጋዊ ፍላጎቱ በሚያደርገው መነሳሳት ፍላጎቱ ምን የለውም ማለት ነው፣ ገደብ የለውም። ስለዚህ በሰው ሰውኛው መንገድ አንዱ አንዱን የሚፈልግበት መንገድና እግዚአብሔር እኛን የሚፈልግበት መንገድ እጅግ የተለያየ ነው። ይሄ ለሁላችንም ግልጽ ነው።
ሁላችንም በሰው ሰውኛው መንገድ የምንፈላለግበትና አምላካችን እግዚአብሔር እኛን የሚፈልግበት መንገድ እጅግ የተለያየ እንደሆነ ልንረዳ ግድ ነው። ዘወትር አምላካችን እግዚአብሔር ፍለጋውን ከኛ የማያርቅ፣ አፈላለጉም ድንቅ የሆነ፣ ፍለጋውን በሁሉም መንገድ የሆነ እግዚአብሔር ብቻ ነው። የተወደዳችሁ የልዑል እግዚአብሔር ቤተሰቦች ክርስቲያኖች፣ ሁላችንም ዛሬ የፍለጋችን ማረፊያ የሆነውን እግዚአብሔርን በመፈለግ ሕይወት ውስጥ እንዴት መኖር እንዳለብን ይህንን ነው የምንረዳው ማለት ነው። ስለዚህ ዘወትር ፍለጋውን ከኛ የማያርቅ እግዚአብሔር ነው። አፈላለጉም ድንቅ የሆነ እግዚአብሔር ነው። ፍለጋውም በሁሉም መንገድ የሆነ እግዚአብሔር ነው። እኛ ወዳጄ ብለን የምንፈልገው ሰው በቸገረን ሰዓት ሊያደርግልን የሚችለውን፣ ደክሞኛልና የሚያበረታኝ ጋር ልሂድ፣ አጥቻለሁና ሊሰጠኝ ወደሚቻለው ሰው ጋር ልሂድ ብለን ነው የምንነሳው። እንዲህ አይነቱ ፍለጋ የኛ ነው። እኛ የምንፈላለገው ሊያደርግልን ይችላል፣ ሊረዳኝ ይችላል፣ ሊያግዘኝ ይችላል፣ ስለ እኔ ሊሟገትልኝ ይችላል፣ በእውነት ደግሞ እኔነቴን ብሰጠው በእኔነቴ ውስጥ ገብቶ ሊያደርግልኝ ይችላል ብለን ተስፋ ወደምናደርገው ሰው ነው። እኛ ተስፋ ያደረግነው ሰው ወደምንሄድበት ወደ እርሱ ፍለጋችንን ስናደርግ እርሱ ማድረግ የሚችለው በአንድ መንገድ ብቻ ነው። ለዚህም ነው የኛ ፍለጋና እግዚአብሔር እኛን የሚፈልግበት መንገድ ይለያያል። ሰው በሰውነቱ የሚፈላለግበትና እግዚአብሔር እኛን የሚፈልግበት መንገድ የተለያየ ነው ያለው በዚህ ነው። እኛ የምንፈላለገው በአንድ ነገር ላይ ነው ወይም ደግሞ በአንድ መንገድ ነው። እግዚአብሔር ግን በሁሉም መንገድ ነው እኛን የሚፈልገን። ይህም ማለት ምን ማለት ነው? እግዚአብሔር ሁልጊዜ ሰው የደከመውን አይፈልግም፣ የተጨነቀውን አይፈልግም፣ ያጣውን አይፈልግም፣ የመከራ ቀንበር የበዛበትን ሰው ማንም አይፈልገውም። ነገር ግን እግዚአብሔር ግን በሁሉም መንገድ ይፈልገናል። ባለንም በሌለንም ሰዓትና ጊዜ ላይ እግዚአብሔር ፍለጋውን ከኛ አያርቅም። ባለጸጋውን ስለ ባለጸግነቱ ብቻ የሚፈልግ አምላክ አይደለም። ጥበበኛውን ስለ እውቀቱ ምጥቅ እውቀት የተነሳ በእውነት ደግሞ በእውቀቱ ክህሎት የተነሳ ያውቃልና ይረዳልና እሱ አዋቂ ነውና ብሎ እውቀት ያለውን ሰው ስለ እውቀቱ አይፈልገውም። ኃይለኛውን ስለ ኃይለኝነቱ ስለ ጉልበቱ አይፈልገውም። መልከኛውን ወይንም መልከኛይቷን ስለ መልክ ደምግባት፣ ስለ መልኳ ደምግባት፣ ስለ መልኩ ደምግባት አይፈልግም። እግዚአብሔር በአንድ መንገድ ብቻ አይደለም። ይሄን እዚህ ጋር ማየት ያለብን በእውነት እግዚአብሔር በሁሉም መንገድ ይፈልገናል። ባለንም ሰዓት ይፈልገናል፣ በሌለንም ሰዓት ይፈልገናል። ሞልቶልንም ይፈልገናል፣ ጎሎብንም ይፈልገናል። ባለንም ጊዜ ይፈልገናል፣ በሌለንም ነገር ላይ ይፈልገናል። ስለዚህ የእግዚአብሔር ፍለጋ በሁሉም መንገድ ነው። ይሄንን ነው ልንረዳ የሚገባው። እኛም ደግሞ ፍለጋችንን ማድረግ ያለብን በሁሉም መንገድ የሚፈልገንን አምላክ መሆን እንዳለበት ነው። ስለዚህ ዘወትር እኛ ሩጫችን የራሳችንን ጥቅም ብቻ በመፈለግ ነው። ሐዋርያው ቅዱስ ጳውሎስ በእንዲህ አይነት አፈላለግ ላይ በእውነት ለቆሮንቶስ ምዕመናን እንዲህ እያለ ሲመክራቸው እናያለን። ኢታድልዉ ለርእስክሙ ዘእንበለ ለቢጽክሙ ይላል። አስተውሉ። በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 24 ላይ እያንዳንዱ ይላል የባልንጀራውን ጥቅም እንጂ አንድ ስንኳ የራሱን ጥቅም አይፈልግ ይላል። እኛ ግን ዘወትር ሩጫችን የራሳችንን ጥቅም ብቻ በመፈለግ ነው። አስተውሉ። አሁን እንዲህ አይነቱ ሩጫና እንዲህ አይነቱ አፈላለግ በእውነት በመንፈሳዊ ሕይወት ውስጥ ትልቅ ምን አለው? ቀውስ አለው። በመንፈሳዊ ሕይወት ውስጥ ትልቅ ጉዳት አለው። እንደ ክርስትና እንዲህ አይነቱ ሩጫ ተቀባይነትም የለውም። እመኑ የእግዚአብሔር ልጆች፣ በእውነት ነው። ቅዱስ መጽሐፍት እንደሚነግረን ሐዋርያው ቅዱስ ጳውሎስ ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር ለተመለሱት፣ በጨለማ የነበረውን ሕይወታቸውን ወደ ብርሃን አገልግሎት ውስጥ ላመጡት፣ ከእግዚአብሔር አምልኮ ተለይተው ለነበሩትና ወደ አምልኮተ እግዚአብሔር ደግሞ እንዲመጡ ላደረጋቸው ለቆሮንቶስ ምዕመናን ባስተማረበት ወቅት ላይ ይሄንን ቃል ነው የተናገረው። የቆሮንቶስ ምዕመናን በውስጣቸው አንድ ችግር ነበረ። ሁላቸውም ሩጫቸው የራሳቸውን ጥቅም ብቻ በማስቀደም እኔነት በሚለው ስያሜና በእኔነት ስሜት ውስጥ በመመላለስ በቃ እኔ እበልጣለሁ፣ እኔ እከብራለሁ፣ ይሄ ለኔ ያስፈልገኛል፣ ይሄ ለኔ፣ ይሄ ለኔ ያዩትን ነገር ሁሉ ለራሳቸው በሚያደርጉበት ይሄ እንዲህ አይነቱ በእውነት ራስ ወዳድነት፣ እንዲህ አይነቱ አስተሳሰብ ከክርስቲያናዊ ሕይወት ውጭ ነው። ይሄ ክርስትናውን የሚወክል ወይንም ክርስትናን አዎ እንደ ክርስትና አስተምሮ ይሄ እንደ ክርስትና አስተምሮ ተቀባይነት የሌለው ነው። ለዚህም ነው እንግዲህ ሐዋርያው ቅዱስ ጳውሎስ ኢታድሉ ለርእስክሙ ዘእንበለ ለቢጽክሙ፣ እያንዳንዱ የባልንጀራው ጥቅም እንጂ አለ አንድ ሰው እንኳ የራሱን ጥቅም አይፈልግ። ስለዚህ ሁልጊዜ ዘወትር ሩጫችን የራሳችንን ጥቅም ብቻ በመፈለግ እንዳይሆን ቅዱስ ጳውሎስ ይናገራል። በእውነት ጌታችን መድኃኒታችን ኢየሱስ ክርስቶስም ሥጋ ማርያም ለብሶ በአጭር ቁመት ጠባብ ደረት ተወስኖ በዚህ ምድር ላይ ወንጌል በሚያስተምርበት ወቅት ላይ በእውነት የጠፋውን አዳምን በመፈለግ እንደመጣና በምሳሌም በእውነት በጊዜውና በሰዓቱ ቀራጮችና ኃጢአተኞችን ሁሉ ሊሰሙት ወደ እርሱ ቀርበው የነበረበት ሰዓት ላይ ፈሪሳውያንና ጻፎችም ይህስ ኃጢአተኞችን ይቀበላል ከእነርሱ ጋር ይበላል ብለው እርስ በርሳቸው እያንጎራጎሩ ባሉበት ሰዓት ላይ በሉቃስ ወንጌል በምዕራፍ 15 ከቁጥር 3 እስከ 7 ላይ በምሳሌ እንዲህ ሲል እንዳስተማራቸው እናያለን። ሁልጊዜ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ፍለጋው በምንድን ነው ስንል በሁሉም መንገድ ነው ጌታ እኛን የሚፈልገን። አምላካችንም ወደዚህ ምድር የመጣው ስግው ሆኖ ያየነው በፍጹም ሰውነትና አምላክነት በተዋህዶ ራሱን ገልጾ ያየነበት ዋናው ምክንያት ስንል የጠፋውን የሰውን ልጅ ፈልጎ ነው የመጣው። የትምህርታችንን ርዕስ የፍለጋችን ማረፊያ እያልን ያለ ነው። የፍለጋችን ማረፊያ ሰው በራሱ ማንነት፣ በራሱ መነሳሳት፣ በራሱ ስጋዊ ስሜት፣ በራሱ ፈቃድ በሚያደርገው ሩጫ እረፍት እንዳጣ ነው የሚነግረን። ደግሞም እኛ ሁልጊዜ የኛ የሰው ሰውነታችን ስሜትና መሻት እንዲህ አይነቱ ፍለጋ ማብቂያ የለውም። ስለዚህ እኛ በራሳችን የምናደርገው ሁሉ ፍለጋ እረፍት የሌለው ነው። ነገር ግን አሁን እኛ ወደሚያሳርፈን መምጣት ያለብን። እስኪ ስንቶቻችንን በራሳችን ሄደን አግኝተናልና አሁን አርፋለሁ፣ አሁን ያልያዝኩትን ይዣለሁ፣ ያላገኘሁትን አግኝቻለሁ፣ ያጣሁት በእጄ ውስጥ ገብቷል፣ ስለዚህ አሁን ማረፍ አለብኝ፣ በቃ ተረጋግቼ መኖር አለብኝ። ማናችንም እኮ አንልም። ትንሽ ነገር ስናገኝ በያዝናት ነገር ላይ ከማረፍ ይልቅ ሌላ ፍለጋ ውስጥ እንሄዳለን። በትንሿ እግዚአብሔርን ከማመስገን ይልቅ ሌላ በመፈለግ ነው ጊዜያችንን በከንቱ የምናሳልፈው። ይሄ እንግዲህ በመንፈሳዊ ሕይወት ውስጥ መበርታት ስለሌለ፣ መንፈሳዊ ፍሬያችን እጅግ እየቀጨጨ ስለሆነ፣ ከመንፈስ ፍሬ ይልቅ የሥጋችን ፍሬ እያየለ ስለመጣ ይህንን ነው የምንረዳው። ለዚህም ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው ሆኖ የተገለጸበት ምስጢር በእውነት ከሦስቱ አካል አንዱ አካላዊ ቃል እግዚአብሔር ወልድ ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው የሆነበት አንዱ ምክንያት የጠፋውን የሰው ልጅ በመፈለግ ነው። ለዚህም በምሳሌ ሲናገር በሉቃስ 15 ከቁጥር 3 እስከ 7 ላይ ቅድም እንዳነሳነው ይህንን ምሳሌ የነገራቸው እንግዲህ ለጸሐፍት ፈሪሳውያን ነው። ይህንን ምሳሌ ነገራቸው ይላል ወንጌላዊ ቅዱስ ሉቃስ እንዲህ ሲል ይላል፣ መቶ በግ ያለው ከእነርሱም አንድ ቢጠፋ 99ኙን በበረሃ ትቶ የጠፋውን እስኪያገኘው ድረስ ሊፈልገው የማይሄድ ከእናንተ ማን ነው ይላል። ባገኘውም ጊዜ ደስ ብሎት በጫንቃው ይሸከመዋል። ወደ ቤትም በመጣ ጊዜ ወዳጆቹንና ጎረቤቶቹን በአንድነት ጠርቶ የጠፋውን በጌ አግኝቼዋለሁና ከእኔ ጋር ደስ ይበላችሁ ይላቸዋል። እላችኋለሁ እንዲሁ ንስሐ ከማያስፈልጋቸው ከ99 ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል ይላል። አሁን ከዚህ የምንማረው ምንድን ነው? መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር የመጣበት አንዱ ምክንያት የጠፋውን የሰውን ልጅ ፈልጎ ነው። ከጠፋበት መንገድ ሊመልሰው፣ ከወደቀበት ሊያነሳው፣ ከተዋረደበት ሊያከብረው፣ ከቀደመው ክብሩ ይልቅ የበለጠውን ክብር ሊሰጠው፣ ያጣውን ልጅነቱን መልሶ እንደገና በአባቱ በራሱ ቀኝ ሊያስቀምጠው፣ አምላካችን አዳምን በራሱ ቀኝ ሊያስቀምጠው ወደዚህ ምድር መጥቷል። ይሄ የሚያስደንቅ ፍቅር ነው። ስለዚህ የእግዚአብሔር ፍለጋ የሰው ልጅ በጥፋት ሕይወት ውስጥ ከሚወዳት ገነት ተሰዶ ከወጣበት ሰዓት በኋላ አይደለም። እዚያው አታድርግ የተባለውን እንኳን ነገር ካደረገ በኋላ ሕገ እግዚአብሔርን ተላልፎ በእውነት በጸጋ መራቆት ውስጥ በነበረበት ሰዓት ላይ እዚያችው ገነት ውስጥ ያችን የዕፀ በለሷን ፍሬ በሚስቱ በሔዋን ምክንያት አባታችን አዳም ሁለቱም በልተው ጸጋቸው ተገፎ የእግዚአብሔርን ድምፅ በገነት መካከል በሰሙበት ሰዓትና ሲመላለስን በሰሙበት ሰዓት በመደበቅ ሕይወት ውስጥ ነበር ራሳቸውን ያደረጉት፣ ተሸሽገው ነበር። በደንብ እናስተውል። አባታችን አዳም ጸጋው ተራቆተ፣ ልብሱን ተገፈፈ ስንል የጸጋውን ልብስ ተገፈፈ፣ እርቃኑን መሆኑን አወቀ፣ ተረዳ። ያን ጊዜ እግዚአብሔርን በገነት መካከል ሲመላለስ ሰማው ድምፁን። ስለዚህ አዳም በዚያ በቅጠል ውስጥ ተሸሸገ ይለናል። የእግዚአብሔር ፍለጋ ግን ከዚያ ይጀምራል። ወገኖቼ ክርስቲያኖች፣ አሁን ፍለጋው ከዛ ጀመረ።
አባታችን አዳም ተሸሽጎ ነበር በቁጥቋጦ ውስጥ የእግዚአብሔርን ድምፅ የሰማበት ሰዓት፣ እግዚአብሔር ግን ፍለጋውን አደረገ። አሁን አስተውሉ፣ እግዚአብሔር እኛን እንዴት እንደሚፈልገን። እግዚአብሔር ሁልጊዜ ምልከታው፣ እይታው፣ ፍለጋው በበረቱ ላይ ብቻ የሚመስለን ሰዎች ካለን ተሳስተናል። ሁልጊዜ በባለጸጎቹ ላይ ብቻ ነው እግዚአብሔር ፍለጋው፣ በባለስልጣን ላይ ብቻ ነው እግዚአብሔር ፍለጋው። ራሱ ሙሉ አድርጎ በገለጸው ሰው ላይ ነው የእግዚአብሔር እይታ ብለን እንዳናስብ፣ እንዲህ አይነቱ አስተሳሰብና አረዳድ፣ እንዲህ አይነቱ አመለካከት በውስጣችን ካለ ተሳስተናል። ይሄ ከመንፈሳዊ ሕይወታችንም ያወጣናል፣ ከክርስትና መንገድም እንድንስት ያደርገናል። ከሕይወት ይልቅ ሞትን ነው የሚያስመርጠን። ሁልጊዜ እግዚአብሔርን በፍቅር ከማምለክ ይልቅ በምሬት ውስጥ እንድናመልከው የሚያደርገን ጉዳይ እንዲህ አይነቱ ሐሳብ በውስጣችን እያየለ ሲመጣ ነው። ስለዚህ ራሳችንን ቆም ብለን ልንፈትሽ ያስፈልጋል ወገኖች ክርስቲያኖች። ስለዚህ እግዚአብሔር ፍለጋውን በገነት አደረገ። ዕፀ በለስን በልቶ እርቃኑን መሆኑ የተረዳው አዳም በዚያች በገነት ቁጥቋጦ ስር ተሸሽጎ ሳለ አይቴ ሀሎከ አዳም ወልድየ ያለው፣ አዳም ልጄ የት ነው ያለው? ይሄ ነው ፍለጋው። ወገኖቼ ክርስቲያኖች፣ የእግዚአብሔር ፍለጋ በዚህ ነው። ለዚህም ነው እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በምሳሌ ካስተማረባቸው ትምህርቶች ውስጥ ያንን ምሳሌ ተረከና እንደገና ከ99ኙ ጻድቃን ይልቅ አለ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል ብሎ የተናገረው። እንግዲህ ዛሬም እኛ ፍለጋችን ሁልጊዜ በራሳችንና የራሳችንን የሆነ ነገር ስሜታችን የሚለንን ብቻ በመፈለግ እንጂ የአምላካችን የመድኃኒታችን የኢየሱስ ክርስቶስን እንዳይደለ ልቦናችን ያውቃል። ሁልጊዜ የኛ ፍለጋ በራሳችን የራሳችንን የሆነውን ነገር ብቻ ነው። ስሜታችን የሚለንን ነገር ብቻ በመፈለግ እንጂ የአምላካችን የመድኃኒታችን የኢየሱስ ክርስቶስ የሆነውን ነገር በመፈለግ አይደለም ጊዜያችንን የምናሳልፈው። ለዚህ ደግሞ ሐዋርያው ቅዱስ ጳውሎስ ለፊልጵስዩስ ምዕመናን በላከው መልእክቱ እንዲህ ይለናል። ወደ ፊልጵስዩስ ሰዎች ምዕራፍ 2 ከቁጥር 21 ላይ እስመ ኩሉ ይላል ትካዘ ርእሱ ይሄሊ ወአኮ ዘክርስቶስ ይላል። አስተውሉ፣ ሁሉ የራሳቸውን ይፈልጋሉና ይላል። እስመ ኩሉ ትካዘ ርእሱ ይሄሊ ወአኮ ዘክርስቶስ፣ ሁሉ የራሳቸውን ይፈልጋሉና የክርስቶስ ኢየሱስን አይደለም ይላል። አሁን ራሳችንን መፈተሽ ያለብን፣ መጠየቅ ያለብን በሆኑ እየፈለግን ያለነው የማንን ነው? እምናርፍበትን ነገር ነው እየፈለግን ያለነው? እምንረጋጋበትን ነገር ነው? ውስጣዊ ሰላማችንን የሚያበዛልን ነገር ነው እየፈለግን ያለነው? በክርስትናው ጠዋትና ማታ ጠባ ለኪዳን መሸ ለቁርባን በእውነት ወደ እግዚአብሔር ቤት የምንሮጠው ሁልጊዜ የአምላካችን የሆነውን ነገር ነው እየፈለግን ያለነው። እስኪ አሁን የራሳችን የሆነው ነገር ብቻ ላይ አትኩሮት አድርገን በዚህ መነሳሳት ብቻ ጠዋትና ማታ ወደ እግዚአብሔር የምንሮጥ ከሆነ ይሄ ትክክል አይደለም። ስለዚህ ሩጫችን መሆን ያለበት፣ ድካማችን መሆን ያለበት፣ ፍለጋችን መሆን ያለበት፣ በእውነት መርከም ያለብን ጉዳይ ቢኖር ሐዋርያው ቅዱስ ጳውሎስ እንደተናገረው እስመ ኩሉ ትካዘ ርእሱ ይህሊ ወአኮ ዘክርስቶስ ብሎ እንደተናገረው ሁሉ የራሳቸውን ይፈልጋሉና የክርስቶስ ኢየሱስን አይደለም። ስለዚህ ፍለጋችን የመድኃኒታችን የኢየሱስ ክርስቶስ ጉዳይ ላይ መሆን አለበት። የእግዚአብሔርን ነገር የአምላካችን የመድኃኒታችን የእርሱ የኢየሱስ ክርስቶስን ነገር ብቻ እሱ ላይ ራሳችንን ጥለን እሱን ተስፋ አድርገን በእርሱ የሆነው ነገር ላይ ብቻ ፍለጋችን የምናደርግ ከሆነ ውስጣዊ ሰላማችን ይበዛል፣ እረፍታችን አዎ ተገልጦ ይወጣል። ዛሬ በባለጸግነት ሕይወት ውስጥ ያሉ እረፍት አጥተው ሲባዝኑ እናያለን። ምንም የሌላቸው ሰዎች እረፍት አጥተው ሲባዝኑ እናያለን። በስልጣንም እርከን ላይ የተቀመጡ ሰዎች እረፍት አጥተው ሲባዝኑ እናያለን። በጥበብ በእውቀት ተሞልተናል ያሉ ሰዎችም በእውቀታቸው በጥበባቸው እረፍት አጥተው ሲባዝኑ እናያቸዋለን። ማንም አለን በሚለው ነገር ላይ እረፍት አጥተው ሲባዝን ነው የሚታየው። ለምን ቢባል ሁልጊዜ የኛ ፍለጋ የራሳችን በራሳቸው የሆነው ነገር ላይ ብቻ ነው። የኔ የምንለውን ብቻ ነው የምንፈልገው። ይሄ ደግሞ ሰላማችንን ይነሳል። ይሄ ነው እረፍት አይሰጠንም። ስለዚህ ሰላም ለማግኘት፣ ለማረፍ፣ ለመረጋጋት፣ ፍጹም ከእግዚአብሔር ጋር ለመወዳጀት እኛ ከአምላካችን ጋር አንድ ሆነን በልጅነት ጸጋ ውስጥ ሆነን እሱን ለማምለክ የምንችለው የአምላካችን የሆነው ነገር ብቻ በመፈለግ ሕይወታችንን በዛ ላይ ስናኖር ነው። የተወደዳችሁ የልዑል እግዚአብሔር ቤተሰቦች ይሄ ነው እውነታው። ሁሉም የራሱን እንጂ የክርስቶስ ኢየሱስ የሆነውን ነገር አይፈልግም ነው የተባለው። የፊልጵስዩስ ምዕመናን ይሄ ትልቅ ፈተና ነበረባቸው። በእውነት እንደ ክርስትናው ክርስቲያኖች ነን ይላሉ፣ ፍለጋቸው ግን ዘወትር የራሳቸው የሆነው ነገር ላይ ብቻ ነው። ይሄ ነው ትልቁ እንግዲህ ፈተና። ይሄ ነው ትልቁ ደግሞ አዎ አላዋቂነት።
ዛሬም ሁላችንም በቤተ መቅደስ ውስጥ ተሰልፈን የራሳችንን ጉዳይ ብቻ እንጂ የእግዚአብሔር የሆነው ነገር አይደለም የምንፈልገው። የክርስቶስ የሆነው ነገር ምንድን ነው ስንል የክርስቶስ የሆነው ነገር የመጀመሪያ ሕጉንና ትእዛዙን በመጠበቅ መኖር ነው። ብትወዱኝስ ትእዛዜን ጠብቁ ነው ያለው። ወእመሰ ታፈቅሩኒ ዕቀቡ ትእዛዜ፣ ብትወዱኝ ትእዛዜን ጠብቁ፣ በሕጌ በሥርዓቴ ኑሩ አለ። አስተውሉ ወገኖቼ፣ የክርስቶስ የሆነ ነገር ይሄ ነው፣ እንደ ሕጉ እንደ ትእዛዙ መኖር። ሌላው ደግሞ በፍቅር መኖር፣ በፍቅር መኖር። ዛሬ ላይ ትልቁ ችግር ይሄ ነው። ፍቅር አጥተናል፣ ሰላም አጥተናል። ሁላችንም እየተበላላን ያለ ነው፣ እየተነካከስን ያለ ነው፣ እየተካሰስን ያለ ነው። ይሄ ደግሞ ከፍቅር ማጣት ነው። ይሄ ከሰላም ማጣት ነው። ሰላምን ለማምጣት ራስን ሰላማዊ አድርጎ መሰለፍ ያስፈልጋል። ፍቅራዊ ለመሆን ደግሞ ራሱ የፍቅር ሰው መሆን ያስፈልጋል። ስለዚህ ሁልጊዜ የአምላካችን የሆነው ነገር በፍቅር መኖር ነው። እንደ ሕጉና እንደ ትእዛዙ ተጠብቆ መኖር ነው። ዛሬ በእውነት እየታወጀ ያለው እየተነገረ ያለው ስለ ሰላም ስለ ፍቅር እጅግ ያስደንቃል። ይሄ በእውነት ሁላችንም እንጸልይለትና ለዚህ ዓላማ አብረን ልንሰለፍለት ይገባል። ለዚህ ፍቅር፣ ለዚህ ሰላም፣ ለዚህ አንድነት፣ ያጣነውን አንድነት፣ ያጣነውን ሰላም፣ ያጣነውን ፍቅር ለማምጣት ትግል እየተደረገ ነው። ይሄ ደግሞ በእግዚአብሔር ፈቃድ ነው፣ በራስ ብቻ አይሆንም። ስለዚህ እግዚአብሔርን ማስቀደም ያስፈልጋል። አሁን ፍለጋችን ሁላችንም እንደ ራሳችን ስሜት እየሆነ እኮ ነው። ለዚህ ነው እኔ ብቻ በልቼ፣ እኔ ብቻ ጠጥቼ፣ እኔ ብቻ አግኝቼ፣ እኔ ብቻ ኖሬ የምንልበት ሐሳብ ይሄ ከክርስትና መንገድ ያወጣናል። ይሄ ከእግዚአብሔር ሐሳብ ይለየናል። እንደው እንደ ክርስትና ብቻ እናስብ እስኪ፣ እንደው ክርስትናውን እስኪ እዚህ ጋር እናስቀምጥና እንደ ሰው ሰውኛው በሰውኛው መንገድ ሰው የሆነ ሰው ሁሉ ምንድነው ማድረግ ያለበት? መቼም ቢቻላችሁ ከሰው ሁሉ ጋር በፍቅር ኑሩ የቅዱስ ጳውሎስ መልእክት ነው። ይሄ የቃሉ ይሄ የአምላካችን ትእዛዝ ነው። በፍቅር መኖር ሰው በመሆናቸው ራሱ በፍቅር መኖር ግድ ያስፈልገናል። አዎ እየተገዳደሉ መኖር ይሄ መልካም አይደለም። አንዱ አንዱን እየጠላ በጥላቻ መንፈስ መኖር ይሄ ምንድን ነው? በእንዲህ አይነት መንገድ መኖር ይሄ ተገቢ አይደለም። ስለዚህ ሁልጊዜ እኛ ለኔ በሚለው ስሜት ላይ ብቻ ስለምንሮጥ ነው። ስለዚህ የክርስቶስ ኢየሱስ የሆነውን አልፈለግንም። የእርሱ የሆነው ነገር ምንድነው? እንደ ሕጉ እንደ ትእዛዙ መኖር፣ በፍቅር መኖር፣ ተከባብሮ መኖር፣ ተዋዶ መኖር፣ በእውነት ደግሞ ራስን በመንፈሳዊ ሕይወት ውስጥ እያኖሩ መኖር፣ በንስሐ ተዘጋጅቶ መኖር፣ እግዚአብሔር የሚወደውን እግዚአብሔር ደስ የሚሰኝበትን ነገር እየሰሩ መኖር ነው። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይህንን አላስተማረንም። ደግሞም ከቅዱሳኑ እንዲህ አይነቱን ትምህርት አላገኘንም። በተለየ መልኩ አሁንም ብርሃነ ዓለም ማኅቶተ ቤተ ክርስቲያን ልሳነ ዕፍረት ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ በመልእክቱ በምዕራፍ 12 ከቁጥር 14 ላይ እንዲህ እያለ ያመጣዋል። እስመ ኪያክሙ እፈቅድ ወአኮ ንዋየክሙ ይላል። እስመ ኪያክሙ እፈቅድ ወአኮ ንዋየክሙ። ይሄ የሚያስደንቅ ነው። እናንተን እንጂ ይላል ያላችሁን አልፈልግም አለ ለቆሮንቶስ ምዕመናን። አሁን የምፈልገው አለ ፍለጋዬ እናንተን ነው። ይሄ ነው አሁን እኛ መፈላለግ ያለብን። በእውነት ድሃው ባለጸጋውን የሚፈልገው ስለ ገንዘቡ ሲል ነው። አላዋቂው በእውቀት የተሞላውን ሰው የሚፈልገው እውቀት ይሰጠኛል ሲል ነው። ብቻ እኛ የሌለን ሌላው ጋር ያለውን ነገር ለማግኘት ስንፈልግ ወዳጅ መስለን እንቀርባለን። አሁን ይህ አይደለም። ይሄ ክርስቲያናዊ አፈላለግ አይደለም። አንዱ አንዱን እያገዳደለ መኖር በእንዲህ አይነት አፈላለግ ሰላምን አይሰጥም። በእውነት እናስተውል። እንዲህ አይነቱን እኮ ነው ሐሳብ ከውስጣችን አውጥተን መጣል ያለብን። ይሄ ክፉ ሐሳብ ነው። ይሄ በእውነት በክርስትናውም እንደው ክርስትና ሕይወትም የሌለው ሰው በራሱ በሰውነቱ እንዲህ አይነቱን አመለካከት ሊያስወግደው ይገባል። ሰው በመሆናችን ብቻ በሰውነት ጠባይ ሰው ሆነን በመፈጠራችን ብቻ ሌላው ቢቀር ዛሬ በእምነት ሕይወት ውስጥ እንኳን የሌሉ እግዚአብሔርን የማያምኑ ሰዎችም ቢሆኑ እንዲህ አይነቱ እንኳን ሐሳብ በውስጣቸው ሊመነጭ አይገባም። ሰው ናቸዋ። በቃ ሰው ነው፣ ሰው በሰውነቱ። ስለዚህ ሁልጊዜ ግን እኛ የምንፈላለገው በእንዲህ አይነት መንገድ ነው። ለዚህ ነው ቅዱስ ጳውሎስ ምን አለ ቆሮንቶስ ምዕመናን፣ እናንተን እንጂ ያላችሁን አልፈልግም አለ። እኔ የመጣሁት እናንተን ፈልጌ ነው። ይሄ ማለት ምን ማለት ነው? ውድቀታችሁን ሽቼ አይደለም፣ መከራችሁን ፈልጌ አይደለም። ስለዚህ ከክርስቶስ መንገድ ወጥታችኋል፣ ወደ ስህተት መንገድ ውስጥ ገብታችኋል። እርሱ አምላካችን የማይወደውን መድኃኒታችን ኢየሱስ ክርስቶስ ደስ የማይሰኝበትን ሥራ እየሰራችሁ፣ ጣዖት እያመለካችሁ በሞት አገልግሎት ውስጥ ያላችሁት፣ በጨለማ ሕይወት ውስጥ ነው እየተመላለሳችሁ ያላችሁት። ስለዚህ እኔ ደግሞ እንዲህ አይነቱ ሕይወት አልፈልግም። እርስ በርስ እየተበላላችሁ ነው። እርስ በርስ እየተነካከሳችሁ፣ እርስ በርስ እየተገዳደላችሁ፣ እኔ በልጥ እኔ በልጥ በሚለው የሥጋዊ ፉክክር ስሜት ውስጥ ገብታችሁ በዝሙት አዎ ፈተና ውስጥ ነው ያላችሁት። በዝሙት ታስራችኋል። በክፉ ሥጋዊ ቅናት ታስራችኋል። በውስጣችሁ ድሃውን ባለጸጋው ሲንቀው ይታያል። ባለጸጋው ድሃውን ያንቋሸዋል፣ ይንቀዋል፣ የበታች ያደርገዋል። እንዲህ አይነቱ መለያየት በውስጣችሁ አለ። ስለዚህ እንዲህ አይነቱ ሐሳብ ደግሞ በክርስቶስ የተደገፈ አይደለም። እርሱ አምላካችን ደስ የማይሰኝበት ነው። ስለዚህ እኔ የመጣሁት እንዲህ አይነቱን ሕይወት ከውስጣችሁ አውጥታችሁ ራሳችሁን ለክርስቶስ አሳልፋችሁ እንድትሰጡ፣ በልጅነት መንፈስ ውስጥ ሁለንተናችሁን ለእግዚአብሔር ምርኮ አድርጋችሁ እንድታቀርቡ የመጣሁት ለዚህ ነው። እናንተን እንጂ ያላችሁን አለ። ሀብታችሁን፣ ንብረታችሁን፣ ከእናንተ ውስጥ ያለውን ነገር ቁሳዊውን ነገር ፈልጌ አይደለም። ይሄ ነው። ዛሬም እንደ ክርስትናው አፈላለጋችን እንዲህ መሆን አለበት። እንደ ሰው ሰውኛውም ስንፈላለግ በሰውነት ነው መፈላለግ ያለብን። በደም አይደለም፣ በዘር ሐረግ አይደለም፣ አጥንት ቆጥረን አይደለም መፈላለግ ያለብን። ሰው በመሆናቸው እርስ በርስ ልንረዳዳ፣ እርስ በርስ ልንመካከር፣ እርስ በርስ ልንደጋገፍ፣ እርስ በርስ ተቻችለን በአንድነት ልንኖር ግድ ያስፈልጋል። እግዚአብሔር እንዲህ አይነቱን በጎ ሐሳብ በውስጣችን ይጨምርልን። ፍለጋውን ከኛ ያላራቀ እግዚአብሔር አብዝቶ ቢጠራንም አጥብቀን እየራቅን በእውነት አዎ ያለነው እኛ በራሳችን ብቻ መንገድ ውስጥ ስለሆነ እውነትንና ምሕረትን እግዚአብሔርን ማወቅ ከመፈለጋችን የተነሳ በእውነት ካለመፈለጋችን የተነሳ እግዚአብሔር ሲወቅሰን ይታያል። ሁልጊዜ እርሱ ፍለጋውን ከኛ አላራቀም። እግዚአብሔር አብዝቶ ይጠራናል፣ እኛ ደግሞ አጥብቀን እየራቅን ያለነው። ስለዚህ በእውነት እግዚአብሔርን ካለመፈለጋችን የተነሳ እውነትንና ምሕረትን እዚህ ላይ በደንብ እናስምርበት። እውነትንና ምሕረትን እግዚአብሔርን ማወቅ ካለመፈለጋችን የተነሳ እግዚአብሔር እኛን እንዲህ እያለ ይናገረናል። እውነትንና ምሕረትን ዛሬ ምሕረት መደራረግ ያስፈልጋል። እውነትን ይዞ መሰለፍ ያስፈልጋል። ስለ እውነት መቆም ያስፈልጋል። እውነት እግዚአብሔር ነው። ራሱ መድኃኒታችን ኢየሱስ ክርስቶስ ነው። ምሕረትን ለማድረግ አዎ ይቅርታን ለማድረግ መሰለፍ ያስፈልጋል። ለዚህም ነው እሱ አጥብቆ እየጠራን እኛ ደግሞ አብዝቶ ይጠራናል፣ አጥብቀን እንርቃለን። በትንቢተ ሆሴዕ ምዕራፍ 11 ቁጥር 2 ላይ አብዝቼ ብጠራቸው አጥብቀው ከፊቴ ራቁ ይላል። አብዝቶ ይጠራናል፣ አጥብቀን ከፊቱ እንርቃለን። ለምን ቢባል በበደልና በኃጢአት ሕይወት ውስጥ መኖር ስለምንፈልግ ሁልጊዜ የዚህን ዓለም ገዢ የጠላት የዲያብሎስን የሰራዊቱ አጋንንትን ክፉ አሰራር ይዘን በእንዲህ አይነቱ ሐሳብ ውስጥ መኖር ስለምንፈልግ ነው። የራሳችን ስጋዊ ፍቃድና ስሜት በውስጣችን ስለሚያይልብን አብዝቶ ለሚጠራን አምላክ አጥብቀን መራቅን የምንፈልገው። ስለዚህ እግዚአብሔር እውነትንና ምሕረትን ለማንፈልግ ለኛ እንዲህ እያለ ይናገረናል። ለዚህም ነው በእንዲህ አይነት መልኩ ታዲያ ቅጣቱ ቢመጣ፣ በእንዲህ አይነቱ መንገድ ታዲያ መከራ ቢመጣ ለምንድን ነው የምናማርረው? ልናማርረው አይገባም። ሐዋርያው ቅዱስ ጳውሎስም እንዲህ ነው የሚለን፣ ንቅረብ እንከ በሞገስ ሀበ መንበረ ጸጋሁ ከመ ንንሣእ ሣህሎ ወንርከብ ጸጋሁ ይኩነነ ረድኤተ ለጊዜ ምንዳቤነ ይላል ቅዱስ ጳውሎስ። እንግዲህ ምሕረትን እንድንቀበል ይላል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረባል እንጂ በእውነት ባለማመን እንሽሽ አላለም። ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ በሚያስፈልገን ጊዜ፣ ስለዚህ ወደ ጸጋ ዙፋን በእምነት እንቅረብ ነው ያለው ዕብራውያን ምዕራፍ 4 ቁጥር 16 ላይ ወደ ዕብራውያን ሰዎች። እንግዲህ አሁን የምንመለከተው ታዲያ የፍለጋችን ማረፊያ ብለናል እግዚአብሔርን። የፍለጋችን ማረፊያ እሱ ከሆነ እንዴት ነው ወደሚያሳርፈን አምላክ ፍለጋችንን ማድረግ ያለብን? በምን አይነት መልኩ ነው እርሱን እግዚአብሔርን መፈለግ ያለብን የሚለውን ማየት ግድ ያስፈልጋል። ለዚህ አንድ ሶስት መሰረታዊ ሐሳቦችን እናይና ይበቃናል። እንግዲህ እግዚአብሔርን በመፈለግ ሕይወት ውስጥ መኖር አለብን ስንል የመጀመሪያው አንደኛው እግዚአብሔርን እንዴት እንፈልገው ለሚለው ከነሸክማችን እንድንፈልገው ያዘናል። ከነሸክማችን እንድንፈልገው ማናችንም ብንሆን በክርስቶስ ክርስቲያን በወልድ ውሉድ ይሰኘን እግዚአብሔርን በመፈለግ ሕይወት ውስጥ ስንኖር የመጀመሪያው የፍለጋችን መንገድ ከነሸክማችን መሆን አለበት። መቼም እኛ ሰዎች ስንባል ሸክም ያለበትን ማንም አይወደውም። ከሸክም ነፃ የሆነውን ሰው ነው የምንፈልገው። ድሃ የሆነውን ሰው አንፈልግም። በሕመም በደዌ የታሰረውን ሰው አንፈልግም። በአልጋ ቁራኛ በደዌ ዳኛ ተይዞ የሚጨነቀውን ሰው አንፈልግም። የህሊና እረፍት የሌለውን ሰው አንፈልግም። ልባዊ አዎ የልቦና ሰላም የሌለውን ሰው አንፈልገውም። በአንድም በሌላ መንገድ ተይዞ ያለውን ሰው አንፈልግም። ነፃነት ያለውን ሰው ነው እኛ የምንፈልገው። ነገር ግን እዚህ ጋር ልንመለከት የሚገባው ነገር ምንድነው ሲባል ከሸክም ነፃ የሆነውን ባለው ነገር ሳይሆን ከሸክም ነፃ የሆነውን አስተውሉ፣ ከሸክም ነፃ የሆነውን ባለው ነገር ልክ የምንፈልገው እኛ ነን፣ ከሸክም ነፃ የሆነውን ሰው። ነገር ግን ራሱን የገለጠውንና ለእኛ ሊያደርግልን ይችላል የምንለውን ሰው እኛ እየፈለግን ያለነው። የሸክም ቀንበር የበዛበትን ማንም አይፈልግም። ይህ ግድ ነው። አምላካችን ግን ከዚህ ይለያል። እኛ ለዚህ ነው እኛ ሰውን የምንፈልግበት መንገድና እርስ በርስ የምንፈላለግበት መንገድና እግዚአብሔር እኛን የሚፈልግበት መንገድ የተለያየ ነው። እግዚአብሔር እኛን በሁሉ መንገድ ይፈልገናል ስንል አንዱ ይሄ ነው። እኛም ደግሞ እግዚአብሔርን መፈለግ ያለብን በምንድን ነው? ከነሸክማችን ሆነን። ሸክም ያለበትን ሰው ማንም ስለማይፈልገው ሁሉ ይጥለዋል፣ ሁሉ ይለየዋል፣ ሁሉ ከማህበረሰቡ ያገለዋል። አድሎ መገለል ይደርስበታል ሸክም ስላለበት። ሸክሙ ሊለያይ ይችላል። እግዚአብሔር ግን እንዲህ አይደለም። አምላካችን ግን የሚፈልገን እንደውም ፍለጋ የሚበረታው በእንዲህ አይነቱ ሰው ላይ ነው። ሸክም ባለበት ሰው ላይ እግዚአብሔር ፍለጋው ይበረታል። ለዚህም ጥሩ ማስረጃ በማቴዎስ ወንጌል ምዕራፍ 11 ከቁጥር 28 እስከ 29 ላይ እንዲህ ይላል። ንዑ ኀቤየ ኩልክሙ ስሩዓን ወጽዑራን ወክቡዳነ ጾር ወአነ አዕርፈክሙ ንሥኡ አርዑትየ ላዕሌክሙ ወተምሃሩ እምኔየ ይላል። እስመ የዋህ አነ ወትሑት ልብየ ወትረክቡ ዕረፍተ ለነፍስክሙ ይላል። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ። ምናችሁ? ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። አስተውሉ ወገኖቼ። ስለዚህ ሸክም ያለበት ሰው እሱን እንዲፈልግ ራሱ መድኃኔዓለም ፈቅዷል። ሸክማችሁ የከበደ ሁሉ ወደ እኔ ኑ አለና እኔም አሳርፋችኋለሁ። ወደ እርሱ መምጣት ያለብን ለምንድን ነው ስንል ሸክም ስላለብን እንድናርፍ። እግዚአብሔርን በመፈለግ ሕይወት ውስጥ መኖር ያለበት ሸክም ያለበት ሰው ነው። መለሰና ቀንበሬን በላያችሁ ተሸከሙ አለ። ቀንበር የተባለው ምንድን ነው ስንል ቀንበር የተባለው አንዱ ሕጉ ነው። ቀንበር ትእዛዙ ነው። ቀንበር የተባለው እኛ ልንሸከመው የሚገባን ከእርሱ የተሰጠን ለእያንዳንዳችን እንደ ክርስትናው የምናልፍበት የበረከትን ሰማያዊ የሆነውን አክሊል የምንቀዳጅበት መስቀል አለ። መስቀሉን ማለት ነው። ስለዚህ በላያችሁ ተሸከሙ ከእኔም ተማሩ፣ ለእናንተ የተሰጣችሁ ለእያንዳንዳችን መስቀል አለ የምናልፍበት። ምክንያቱም ያለ መከራ ወደ እግዚአብሔር መንግስት እንዲሁ ሊገባ ስለማይቻል በጭንቅና በመከራ ብዛት ወደ እግዚአብሔር መንግስት እንገባለን ያለው በብዙ ጭንቅና መከራ ስመ ብዙ። አዎ ለዚህም ነው እንግዲህ ሐዋርያው ቅዱስ ጳውሎስ እንደተናገረው እንዲሁ አይገባም ወደ እግዚአብሔር መንግስት በብዙ ጭንቅና መከራ ነው። በብዙ ጭንቅና መከራ። ለዚህም ነው እንግዲህ ቀንበሬን በላያችሁ ተሸከሙ ከእኔም ተማሩ እኔ የዋህ በልቤም ትሑት ነኝና አለና ለነፍሳችሁ ዕረፍት ታገኛላችሁ አለ። ለነፍሳችሁ ዕረፍት ታገኛላችሁ። ይሄ የመጀመሪያው ነው። እግዚአብሔርን በምንፈልግበት መንገድ ውስጥ አንዱ እንዴት እንፈልገው? ከነሸክማችን ሆነን እንፈልገው ነው። ሁለተኛው ልክ እንዳለን ሆነን እንድንፈልገው ይፈቅዳል እግዚአብሔር። ይሄ ማለት ምን ማለት ነው? ከህሊናችን ዳኝነት ከእግዚአብሔር እይታ የምንሰውረው ነገር ስለሌለ ማንነታችንን ይዘን ራሳችንን በፊቱ እንደ ቀራጮቹ አለቃና እንደዚያ እንደ ባለጠጋው እንደ ዘኬዎስ ሆነን ክርስቶስን መፈለግ አለብን። ልክ እንዳለን ሆነን ኃጢአታችን እንዳለ፣ በደላችን እንዳለ፣ መተላለፋችን እንዳለ፣ ነውራችን እንዳለ፣ ድካማችን እንዳለ፣ ባዶነታችን እንዳለ፣ ከሕጉ ከስርዓቱ ፈቀቅ ማለታችን እንዳለ፣ እርሱ ደስ የማይሰኝበትን ስራ እየሰራን እንዳለ ልክ በእንዲህ አይነት መልኩ ሆነን ክርስቶስን መፈለግ አለብን። ራሱን በእንዲህ አይነት ሆኖ አዎ ይዞ ወደ ጌታ የመጣና ክርስቶስን በእንዲህ አይነት መልኩ የፈለገው ዘኬዎስ እንዴት እንደተባረከ እናያለን። በእውነት የዘኬዎስን ታሪክ በዚህ ሰዓት መተረኩ ሁላችሁም ታውቁታላችሁ። ያ ዘኬዎስ ወዲህ ቀራጭ ነው፣ የቀራጮች አለቃ ነው፣ ባለጠጋ ነው። ከዚያ ክርስቶስ እሱ ወዳለበት መንደር እንደሚመጣ ሰማ፣ ወደ ኢያሪኮ። ስለዚህ አስቀድሞ ይሄንን አምላክ ለማየት ከልቡ ፈለገ ይላል።
ይሄንን አምላክ። ዘኬዎስ ግን በጊዜውና በሰዓቱ በቀራጮቹም በጸሐፍት ፈሪሳውያን በሊቃነ ካህናቱም ይተች ነበር፣ ይጠላ ነበር፣ ነውረኛ፣ በደለኛ፣ ኃጢአተኛ ተብሎ ማህበረሰቡ ከእሱ ጋር አብሮ እንዳይበላ እንዳይጠጣ፣ ሰላምታ እንኳን እንዳይለዋወጥ ምን ተደርጎ ነበር? አዎ በእንዲህ አይነት መልኩ ለማህበረሰቡ ተነግሮበት ከማህበረሰቡ የተገለለ ሕይወት ነበረው። ነገር ግን በእውነት ሰው ያገለውም እነዚህ አቀራጮች ቢያገሉትም ክርስቶስን ግን በመፈለግ ወደ ኋላ አላለም። ስለዚህ ክርስቶስ ወደዚያች መንደር መጣ። የአምስት ገበያ ሕዝብ ነው የሚከተለው። ወደ ሾላ ዛፍ ቀድሞ ወጥቶ ጠበቀው፣ በቁመቱ አጭር ነውና። ስለዚህ መድኃኒታችን ኢየሱስ ክርስቶስ ዘኬዎስ አስቀድሞ ጌታን ከማየቱ በፊት አስቀድሞ ለካ ጌታ ዘኬዎስን አየው። ይሄን የምንረዳበት ሾላ ዛፍ ስር እንደደረሰ ጌታ አሻቅቦ ወደ ላይ አየ። ዘኬዎስ ዘኬዎስ ፈጥነህ ውረድ፣ ዛሬ ከአንተ ጋር በቤት ነኝ፣ ምሳም አብረን እንበላለን፣ ፈጥነህ ገብተህ ወደ ቤት ምሳ አሰናዳ አለው። ይሄ የሚደንቅ ነው። አያችሁ ዘኬዎስ በእንዲህ አይነት መልኩ እግዚአብሔር ለምን ተመለከተው፣ መድኃኒታችን ኢየሱስ ክርስቶስ ለምን አየው ስንል ልክ እንዳለ ሆኖ ጌታን በመፈለግ ሕይወቱ ስለነበረ ልክ እንዳለ ሆኖ ጌታ ሊፈልገው የሄደው ይሄ ነው። ቀራጭነቱ እንዳለ ተላላፊ እየተባለ በደለኛ እየተባለ ኃጢአተኛ እየተባለ ይሄ ሁሉ ነገር እያለ ልክ እንዳለ ሆኖ ጌታ መፈለግ ግድ አሰኘው። አስተውሉ ወገኖቼ። ስለዚህ በእውነት በእንዲህ አይነት መልኩ ነው ዘኬዎስ ታዲያ ተባረከ እኮ ነው የሚለን። ተባረከ ምንድን ነው ያለው? በቤቱ ተገኘ ጌታ፣ ምሳ አሰናዳለት። ያንን ምሳ ካቀረበ በኋላ ዘኬዎስ የተናገረው አንድ ነገር አለ። በእውነት በዚህ በሉቃስ ወንጌል ምዕራፍ 19 ከቁጥር 1 እስከ 10 ላይ ወደ ኢያሪኮ ገብቶ ያልፍ ነበር። እነሆም ዘኬዎስ የሚባል ሰው እርሱም የቀራጮች አለቃ ነበረ፣ ባለጠጋም ነበረ። ኢየሱስንም የትኛው እንደሆነ ሊያይ ይፈልግ ነበር። ቁመቱም አጭር ነበረና ስለ ሕዝቡ ብዛት አቃተው። በዚያችን መንገድ ያልፍ ዘንድ አለውና ያየው ዘንድ ወደፊት ሮጦ በአንድ ሾላ ወጣ ይላል። ኢየሱስም ወደዚያ ስፍራ በደረሰ ጊዜ አሻቅቦ አየና ዘኬዎስ ሆይ ዛሬ በቤትህ እውል ዘንድ ይገባኛልና ፈጥነህ ውረድ አለው። ፈጥኖ ወረደ፣ በደስታም ተቀበለው። ሁሉም አይተው ከኃጢአተኛ ሰው ጋር ሊውል ገባ ብለው አንጎራጎሩ። ዘኬዎስ ግን ቆሞ ጌታን ጌታ ሆይ ካለኝ ሁሉ እኩሌታውን ለድሆች እሰጣለሁ፣ ማንንም በሐሰት ከስሼ እንደሆንኩኝ 4 እጥፍ እመልሳለሁ አለው። ያን ጊዜ መድኃኒታችን ኢየሱስ ክርስቶስ እርሱ ደግሞ የአብርሃም ልጅ ነውና አለ፣ ዮምሰ ሕይወተ ኮነ ለሰብአ ዝንቱ ቤት፣ ዛሬ ለዚህ ቤት መዳን ሆኖለታል፣ የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷልና አለው። ክብር ምስጋና ለቃሉ ይሁን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች ዘኬዎስ ልክ እንዳለ ሆኖ ነው ጌታን የፈለገው። ስለዚህ ዛሬ ደግሞ እኛ በሌለን የቅድስና ሕይወት ራሳችንን ቅዱስ አድርገን፣ በሌለን የጽድቅ አገልግሎት ራሳችንን ጻድቅ አድርገን፣ በሌለን የእውነት ስራ ራሳችንን እውነተኞች አድርገን በጌታ ፊት መሰለፍ አይገባም። አትሳቱ ያለው ቅዱስ ጳውሎስ እግዚአብሔር አይዘበትበትም። ነውራችን በደላችን እንዳለ ሆነን መቅረብ አለብን ማለት ነው። ልክ እንዳለ ሆነን ያለው ይሄ ነው። ማንም ራሱን መሸሸግ የለበትም። ከህሊናችን አዎ ከህሊናችን ዳኝነት ከእግዚአብሔር እይታ የሚሰወር ነገር ስለሌለ እኛ ዛሬ እውነት በተለየው ውሸት በተሞላው ማንነታችን ውስጥ ሆነን ነው በእግዚአብሔር ፊት ራሳችን እየገለጥን ያለ ነው። ቅዱስ ጳውሎስም ይህንን ቃል ኢያሱትክሙ አልቦ ዘያስተአብዶ ለእግዚአብሔር ይላል። አትሳቱ፣ እግዚአብሔር አይዘበትበትም ይለናል። የሐዋርያው ቅዱስ ጳውሎስ መልእክት ወደ ገላትያ ሰዎች ምዕራፍ 6 ቁጥር 7። ስለዚህ እንዴት ሆነን እንቅረብ ስንል ልክ እንዳለን ሆነን እንቅረብ። ሁለተኛው ይሄ ነው። ጌታን ስንፈልገው ለማረፍ ልክ እንዳለን ሆነን በመቅረብ። ሶስተኛው ከነ ድካማችን ሆነን እንቅረብ። የመጨረሻው ይሄ ነው። ከነ ድካማችን። መቼም ዛሬ ድካም የሌለበት ሰው የለም። ሁላችንም ድካማችን ይለያያል። በድካም መንፈስ ውስጥ ነው እየተመላለስን ያለነው። የእያንዳንዳችን ድካም ግን የተለያየ ነው። ድካም የሌለበት ሰው የለም። ግን ድካማችን ይለያያል። ይሁን እንጂ በዚህ ድካማችን ውስጥ ግን ሆነን እግዚአብሔርን መፈለግ ግድ ነው። በዚህ ድካም ውስጥ ሆነን የበሽታ ድካም ያለበት አለ፣ የኑሮ ማጣት ድካም ያለበት አለ፣ የሞራል ድካም አዎ ውስጡ ያለበት ሞራሉን ያጣ፣ ስብዕናውን ያጣ፣ በእውነት ሰውነቱን ያጣ ሰው ሊሆን ይችላል በአንድም በሌላም መንገድ። ስለዚህ ይሄ ሁሉ ድካም አለና የእያንዳንዱ ሰው ድካም ይለያያል። ልዩ ልዩ የሆነው ድካማችንን ይዘን እሱ መፈለግ አለብን። ለምን ቢባል እስመ አንተ ተአምር ድካሞ ለሰብእ፣ የሰውን ደካማነቱን አንተ ታውቃለህና ስለተባለ። ለዚህ ጥሩ ምሳሌ በሉቃስ ወንጌል ምዕራፍ 13 ላይ ከቁጥር 10 እስከ 17 ያለውን ታሪክ ብናይ እጅግ ያስደንቃል። ጌታችን መድኃኒታችን ኢየሱስ ክርስቶስ በዘመነ ስጋዌው ካደረጋቸው ድንቅ አዎ አምላካዊ ተአምራቱ ሥራ ውስጥ የምናያት ሴት አለች። በሰንበትም በአንድ ምኩራብ ያስተምር ነበር ይላል። እነሆም ከ18 ዓመት ጀምሮ የድካም መንፈስ ያደረባት ሴት ነበረች። አስተውሉ። ከ18 ዓመት ጀምሮ ነው ያለው።
የድካም መንፈስ ያደረባት ሴት ነበረች ይላል። አሁን ጌታን እንዴት ነው ለማረፍ መፈለግ ያለብን? ሶስተኛው ከነ ድካማችን። የዚህ ሴት ድካሟ ተገልጦ ወጥቷል። ከ18 ዓመት ጀምሮ የድካም መንፈስ ያደረባት ሴት ነበረች። ድካሟም እርሷም ጎባጣ ነበረች፣ ቀንታም ልትቆም ከቶ አልተቻላትም። አሁን ድካሟ የበሽታ ድካም ነው። ድካሟ የደዌ ድካም ነው። ቀንታ ልትቆም አልተቻላትም ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ባያት ጊዜ ግን ጠራትና እንዲህ አላት፣ ኦ ብእሲቶ ተፈታሕኪ እምደዌኪ፣ አንቺ ሴት ከድካምሽ ተፈተሻል አላት። እጁንም ጫንባት፣ ያን ጊዜም ቀጥ አለች ይላል። ስሙ ይክበር ይመስገን። ቀጥ አለች፣ ከድካሟ ተፈታች ማለት ነው። ለምን ቢባል ከነ ድካሟ ጌታን ስለፈለገችው። ስለዚህ ዛሬ እኛ ጌታን እንዴት መፈለግ እንዳለብን ስላልተረዳን ነው። ሶስተኛው መንገድ ይሄ ነው። እንግዲህ የፍለጋችን ማረፊያ የሆነው እግዚአብሔርን በመፈለግ ሕይወት ውስጥ ስንኖር የምናገኛቸው በረከቶች አሉ። እነዚህን መግለጽ አለብኝና ጌታን በመፈለግ ሕይወት ውስጥ ስንኖር የምናገኛቸው በረከቶች ምንድን ናቸው? የመጀመሪያው ከማንምና ከማንም የማናገኘውን ፍጹም የሆነውን ዘላለማዊውን ደስታ እናገኛለን። እግዚአብሔርን በመፈለግ ሕይወት ውስጥ ስንኖር የምናገኘው ነገር ምንድነው? አንዱ በረከት ደስታ። ዛሬ ባለጸጋው በገንዘቡ ደስታን ማትረፍ አልቻለም፣ ማግኘት አልቻለም። አዋቂ ነው የሚለው በእውቀቱ ደስታን ማምጣት አልቻለም። በእውነት ኃይለኛ ነው የሚለው በጉልበቱ ደስታን ማምጣት አልቻለም። ይሄ ደስታ የሚመጣው ከማን ነው ስንል ከደስታ ባለቤት ከእግዚአብሔር ነው። ስለዚህ እግዚአብሔርን በመፈለግ ሕይወት ውስጥ ስንኖር የምናገኘው በረከት አንዱ ምንድነው? ደስታ ነው። ይሄንን በቀዳማዊ ዜና መዋዕል ምዕራፍ 16 ቁጥር 10 ላይ እናገኘዋለን። ደስታ ነው። ሌላው እግዚአብሔርን በመፈለግ ሕይወት ውስጥ ስንኖር የምናገኘው በረከት ጽናት ነው። ዛሬ በትንሽ በትልቁ ጽናት እያነሰን፣ ግራ እየተጋባን፣ እየደረሰብንና በደረሰብን ሊደርስብን ገና ባለው ነገር ሁሉ እየፈራን፣ ያ የእምነት ጽናት እየጎደለን፣ በመንፈስ ጽናት ውስጥ መኖር እያቃተን፣ ከሃይማኖታዊ ጽናት እየወጣን፣ ሁላችንም ለኃጢአት ለበደል ተገዢዎች እየሆንን፣ ለምድራዊ ነገር ተገዢዎች እየሆንን፣ ከሰማያዊ በረከትና ክብር እየተለየን እየወጣን ያለንበት፣ የልጅነታችንን ጸጋ እያጣን ያለንበት ጽናት እየጎደለን እኮ ነው። ምናልባት እኛ አምላካችንን ለክተን የምናስቀምጠው በምድራዊ ሕይወት ብቻ ባለው ጉዳይ ከሆነ ምኖች ነን ተብለናል? ምስኪኖች ናችሁ ተብለናል። በተለይ ብርሃነ ዓለም ማኅቶተ ቤተ ክርስቲያን ሐዋርያው ቅዱስ ጳውሎስ በዚህ በአንደኛ ቆሮንቶስ በመልእክቱ በምዕራፍ 15 ላይ ክርስቶስን በዚህ ሕይወት ብቻ ተስፋ ካደረጋችሁ ይለናል። በተለየ መልኩ እጅግ የሚያስደንቅ ነገር ነው። ይህንን ቃል ሐዋርያው ቅዱስ ጳውሎስ እንዲህ እያለ ያመጣዋል። በአንደኛ ቆሮንቶስ ምዕራፍ 15 ከቁጥር 19 ላይ በዚህች ሕይወት ብቻ ክርስቶስን ተስፋ ያደረግን ከሆነ ከሰው ሁሉ ይልቅ ምስኪኖች ነን ይላል። በዚህች ሕይወት ብቻ። ይሄ ማለት ባጣንበት ነገር ላይ ስጠን፣ ይሄን አጥቻለሁና ይሄን አድርግልኝ፣ ጎሎብኛልና ሙላልኝ በሚል ነገር ብቻ፣ በሚበላው በሚጠጣው ነገር ብቻ ለክተን፣ ቁሳዊ በሆነ ነገር ብቻ፣ በዚህ ሕይወት ያለው በምድራዊ ሕይወት ብቻ ክርስቶስን ተስፋ አድርገን የምንኖር ከሆነ ከሰው ሁሉ ይልቅ ምስኪኖች ነን። ስለዚህ ክርስትናው በምድራዊ ጉዳይ ላይ የተሳሰረ አይደለም፣ በሰማያዊ ጉዳይ ላይ ነው። ፍጻሜው የሰማያዊ በረከት መቀበል ነው። የሰማያዊ ርስት መቀዳጀት ነው። ወደ ሰማያዊ መንግስት በልጅነት መንፈስ ውስጥ ተጠቃሎ መግባት ነው። ይሄንን ነው አምላካችን አስቀድሞ ለኛ ያዘጋጀውን ርስተ መንግስተ ሰማያትን መውረስ አለብን። ስለዚህ ለሚበልጠው ጉዳይ እንጂ ለሚያንሰው ጉዳይ አይደለም። ለዘላለማዊ ጉዳይ እንጂ ለጊዜያዊ ጉዳይ አይደለም። አስተውሉ ወገኖቼ፣ ለሰማያዊው ክብር እንጂ ለምድራዊ ክብር አይደለም ሩጫችን፣ ድካማችን። ስለዚህ ትልቁ ነገር አሁን ክርስቶስን በመፈለግ እግዚአብሔርን በመፈለግ ሕይወት ውስጥ የምናገኘው በረከት ጽናት ነው። ጽናት ግድ ያስፈልገናል። በአንድም በሌላ መንገድ በሚደርስብን እየደረሰብን ባለው ነገር ሁሉ ልንጸና ያስፈልጋል። ይሄ ሁለተኛው በረከት ነው። ሌላው እግዚአብሔርን በመፈለግ ሕይወቱ ስንኖር የምናገኘው በረከት ምንድነው? መልካም ነገር፣ መልካም ነገር ነው። መዝሙር 33 ላይ ቁጥር 10 መልካም ነገር። እግዚአብሔርን በመፈለግ ሕይወት ውስጥ የሚኖሩ ሁሉ ከመልካም ነገር አይጎልባቸውም። መልካም ነገር ወገኖች አስተውሉ። መልካም ነገር ግድ ያስፈልጋል። መልካሙ ነገር እኮ ሰላም ነው። መልካሙ ነገር እኮ መዋደድ ነው። መልካሙ ነገር አንድነታችን አጽንተን መኖር ነው። መልካሙ ነገር ዛሬ አንተ ትብስ አንተ ትብስ በሚለው እሳቤ መኖር ነው። ስለዚህ ከመልካም ነገር ሁሉ አይጎልባቸው። መልካም የሆነው ነገር ሁሉ በውስጣችን ሙሉ ይሆናል ማለት ነው እግዚአብሔርን በመፈለግ ሕይወት ውስጥ ስንኖር። የመጨረሻው እርሱን በመፈለግ ሕይወት ውስጥ ስንኖር የምናገኘው በረከት ሕያውነት ነው። መዝሙር 69 ቁጥር 32 ላይ እንደምናገኘው ሕያውነትን እናገኛለን።
መዝሙረኛው ልበ አምላክ ቅዱስ ዳዊት እግዚአብሔርን በመፈለግ ሕይወት ውስጥ የሚኖሩ ሰዎች ሕያውነትን ያገኛሉ፣ ሞት የለባቸውም ነው። ምክንያቱም ከክርስቶስ ጋር መኖር በሕይወት መኖር ነውና በሞት አይደለም። ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳ እርሱ የዘላለም ሕይወት አለው ነው ያለው። ከክርስቶስ ጋር መኖር ማለት እንግዲህ ምን ማለት ነው? በመፈለግ ሕይወት ውስጥ ስንኖር እግዚአብሔርን ስንፈልገው ኃጢአትን እየተውን፣ በደልን እየተውን፣ ርኩሰትን እየተለየን እየወጣን፣ በንስሐ እየተዘጋጀን፣ ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን ማለት እኮ ነው። ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ እኔም ከእርሱ ጋር እርሱም ከእኔ ጋር ለዘላለም በሕይወት ይኖራል እንዳለው በዮሐንስ ወንጌል ምዕራፍ 6 ላይ። ስለዚህ እግዚአብሔርን በመፈለግ ሕይወት ውስጥ የምናገኛቸው በረከቶች እነዚህ ናቸው። ታላቁ ሊቅ እንግዲህ ቅዱስ ሊቀ ጳጳስ አውግስጢኖስ እንደተናገረው ልባችን አንተን ፈልጎ እስኪያገኝ ድረስ ነው ያለው እና እስከሚያርፍ እንዲሁ ሲባዝን ይኖራል ይላል። ስለዚህ ፈልጎ ሲያገኝ ግን ያርፋል ይላል። እግዚአብሔርን ፈልገን ስናገኘው እናርፋለን። ነገር ግን ልባችን እግዚአብሔርን ፈልጎ እስኪያገኘው ድረስና እስከሚያርፍ ድረስ እንዲሁ ይባዝናል። ፈልገን ስናገኘው ግን ልባችን ያርፋል። ምክንያቱም የፍለጋችን ማረፊያ ማን ስለሆነ? እግዚአብሔር ስለሆነ። የትምህርታችንም ርዕስ የፍለጋችን ማረፊያ ነው ያለው። ስለዚህ የፍለጋችን ማረፊያ የሆነው ዘወትር እኛ በመፈለግ ሕይወት ውስጥ የሚኖር፣ እኛን ከመፈለግ ሕይወት ውስጥ ወደኋላ የማይል፣ በአንድም በሌላ መንገድ በሁሉም መንገድ የሚፈልገን አምላካችን እግዚአብሔር ዛሬ ሁላችንም ከያለንበት በተለያየ ስፍራ ውስጥ ያለን ብዙዎች ያለን ዛሬ በተለያየ አይነት ህሳቤ ውስጥና በተለያየ አይነት አሰራር ውስጥ ያለን ሰዎች እንኖራለን። ነገር ግን አምላካችን እግዚአብሔር በያለንበት ፈልጎ አግኝቶናል። ዛሬ እግዚአብሔር አግኝቶኛል ልትሉ ይገባል። ስለዚህ ፈልጎ ያገኘን አምላክ አሳርፎናል። እኛም ሁልጊዜ ወደሚያሳርፈን አምላክ ፍለጋችን እንድናደርግ ያስፈልጋል። እርሱን በመፈለግ ሕይወት ውስጥ እንድንኖር እርሱን መፈለግን በውስጣችን አብዝቶ እንዲሰጠን ፈቃዱ ይሁንልን። የረዳን የመከረን ያስተማረን አባቶቻችን የቅዱሳን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። የእግዚአብሔር ቸርነት የወላዲተ አምላክ አማላጅነት የቅዱሳኑ ጸጋና በረከት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።